Let me talk to you, tell you how it is. I was thinking when I saw that body, gotta get shorty. Tell her what the young boy gon' do. Damn, them chicks with you, gotta be a king. They pretty thick with a kick that's sick, that need to be hit. So tell me what y'all gon' do. I got friends and you got friends. They hop out and you hop in. I look fly and they jocking. The way you drop, drop makes me wanna I got friends and you got friends. They hop out and you hop in.
ምን ነው? በአንደኛው እንግሊዝ ነው።
Good afternoon, students. Last time I gave you an assignment that is ሳምሶን ጥያቄ አለ?
አዎ teacher።
እንግሊዝኛ ቋንቋ ይመለከታል?
አዎ፣ ብቻ ይቀራረባል። ኧረ እባክህ፣ ፈረንጆች ልብን heart ይሉታል አይደል? አእምሮን ደግሞ mind፣ ፍቅርን ደግሞ love። ይህ ፍቅር በአማርኛችን source ኡ ከልብ ነው ወይስ ከአእምሮ?
ይህ ነው እንግሊዝኛ ቋንቋ ይመለከታል?
ምን ያዘጋጇል?
ውጭ አናግረኝ። አሁን ክፍሉ ልቀቅልኝ። ያው ጋደም። እናንተስ ማሾፍ ነው ወይስ መማር ብቻ?
Teacher ዬ አስከፋሁሽ አይደል? በጣም ይቅርታ።
ዳይሬክተር ቢሮ እንድትመጣ።
አረ teacher ዬ ይቅርታ።
ያንተ ረብሻ እኮ ዛሬ ብቻ አይደለም ሳምሶን። ለምን አርፈህ ትምህርትን አትማርም?
እሺ teacher ዬ።
አንተ
አልምጣ አይደል teacher?
Abboo, jaalala Rabbi isin haa kennu. Wal jaaladhaa, waliin tura. Hasham. Goggodhiga.
The young boy just turned 16 and I got six foes and hot bikes that I rock. Keep three or four sweeties on my clock, but all the swinging in that bikini just might convince you. Slow all the traffic down to a complete stop. 'Cause you speak in that slang that I talk. That sassy tempo with that walk. Maybe the reason that all these teenies may never see me. Mama, you may be 3 years older, but you like, give me that. You be talking like you like what I got.
ለእኔ ሻይ።
ለእኔም ሻይ።
ሻይ። ለእኔም ሻይ።
ኧረ እባካችሁ አንድ ሰው ለመሬት ነው ሌላ ነገር ይዤ
በቃ አንድ ቲላቲል ይምጣልና።
Friend፣ ምንድን ነው ደግሞ ቴላቴል?
ፓስታ ነው። አንተ ደግሞ አታርፍም እንዴ? ኧረ ተመልከቱ፣ በመለኪያ የሚሸጥ ፓስታ አለ እንዴ? ዝም ብለሽ ነው ለካ ትምህርት ቤት ምሁር የምትመስይው።
አንተ ድንገት ያወቅኸውን የመጠጥ አይነት የግድ እሱ ማወቅ አለበት ማለት ነው።
ግድ።
ይህን መጠጥማ መቅመስ አለ።
ይሄ ነገር አልኮል አለው አይደል?
ለተማሪ የሚሆን እናትዬ አንድ ጠርሙስ አምጪልኝ።
ስንት ነው ግን ጠርሙሱ?
850 ብር።
አንተ ግን ቆይ ገንዘቡን ይዘሃል ወይስ?
አቤል ሊጋብዘን አይደል እንዴ ያመጣን?
በይ እናትዬ ሻዩን ይዘሽልኝ ነሽ።
ልጋብዛችሁ ነጋዴ አደረከው ወይንስ የነዳጅ ጉድጓድ ባለቤት?
እውነት ግን ልጠጣ ነበር?
ኧረ ይህን ያህል የሚያስከፍል መጠጥ እንዳለ ራሱ ያወቅኩት አሁን እዚህ ጋር ሜኑን አይቼ ነው።
ደግሞ ዛሬ ምን ሆነሽ ነው እንዲህ ትክዝ ያልሽው? እኔ ምንም አላማረኝም። እንደው ፍቅር ይዞሽ ነው አይደል? እንደው አትደብቅኝ። እውነት እውነቱን ንገሪኝ፣ ፍቅር ይዞሻል። እኔማ አሳይ አሳይ አሳይ፣ በእናትሽ አሳይ።
ምን ልታደርጊ?
ላናግረው ነው። እያንዳንዱን ነገር ዝርዝር አድርጌ ነው የምነግረው።
አንቺ እኮ አታደርጊም አይባልም።
ድብና አድርጌ። ይልቅ ተነሽ እንሂድ።
የት ነው የምንሄደው?
እንዴ ትምህርት ቤት ነው። ካገኘሁት ምንም አይቀረኝም። ቅድስትዬ ሙች ምንም አይቀረኝም፣ እነግረዋለሁ። እንደ ፍርጥርጥ አድርጌ ነው የምነግረው። ቅድስትዬ ሙች እኔ ልሙትልሽ፣ እኔ ልሙት።
አፍሽን ዘግተሽ ቁጭ በይ።
እና ታዲያ
ቆይ የ teacher ቃል ኪዳን ነገር እንዴት አደረገው?
ቆይ እስቲ ስለሷ አውራን። ኧረ
ይገርማችኋል። ተቆጥታኝ ምናምን አላባረረችኝ ከ class በር ላይ ጠብቄ ይቅርታ teacher ዬ ማለት ዳይሬክተሩ ቢሮ ጋር ልመጣ አረ teacher ዬ ይቅርታ፣ ጭራሽ ተቆጣ። ስትቆጣ ደግሞ እንዴት ታምራለች! በስመ አብ ሳማ ሳማ ታስለች። ከዛ ድንገት ግጥም
በቦክስ ልትሰማ ስትል ሞኬ መጣ።
በጥፊ መታት።
ግጥም አድርጌ ሳምኳት።
Teacher ቃል ኪዳን
ሴትን ታካብዳለህ እንዴ? አሁና
አንተ እንደሆነ የሚታመን ወሬ አታወራም።
ቃልዬ ትሙት ከምሬ ነው።
እሷን መሳም ማለት እኮ በአንተ ደረጃ ጠፈርን ጎብኝቶ እንደመመለስ እኮ።
ምንድን ነው ይሄን ያህል የ teacher ቃል ኪዳን ከንፈር ሩቅ አይመስልም።
ኧረ ተው፣ ምን ነካክ?
የምሬን ነው የምልሽ።
ቸርን እንዴት ስማታል?
ኧረ ዝም በይ። ትንሽ ቆይቶ ይሄ ሌላም ነገር አደረግኩኝ።
እንዴት እንደሳምኳት እፊታችሁ ስሜ ካላሳየኋችሁ ስማት በሉ።
እውነት አንተ እሷን ስትስማት ላይ የተከታታይ 6 ወራት ከሚሰጠኝ 200 ብር።
ስሙልኝ። ቢኒ ስማኝ፣ ሳራም ታዘዝ፣ ዴቭ ስማኝ፣ ይሄን ቃልን ሰው ባለበት እንትናገር።
ምን ይሄ ብቻ፣ እኔ ራሱ 50 ብር ጨምሬ የ250 ብር ደሞዝተኛ አድርጋለሁ።
እቺ ደግሞ ሰው ያደረገው አይቅርብኝ ነው አይደል?
ምንድን ነው ይሄ አባት ጎመን?
ኧረ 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 አንቺ ነሽ ለካ የሀገሪቷን ኢኮኖሚ አላንቀሳቀስ ያልሽ የሁሉ ባውንድ ይዘሽ። አረ የአባይን ቦንድ በስማችን።
እንዴት ነው ዛሬ ግብዣችን አያሳስበንማ?
በነገው ዕለት ስሜ አሳያችኋል። ግን የመጀመሪያ ወር ደሞዜ ግን ቢኒ ጋር ይቀመጣል።
በሚገባ ጉድ።
አንተ ማለት እሺ ሳሚ፣ እኔ ደግሞ ይህ ትዕይንት ስለሚያጓጓኝ ምን ላድርግ?
አንቺ ደግሞ maths ና ፊዚክስ assignment ኦቼን አመቱን ሙሉ ታስተካክለዋለህ።
ችግር የለም።
በጣም አሪፍ ሳርዬ፣ አንቺ
ለእኔ ራሱ አስገራሚ ነው። ምን ላደርግልሽ?
አንቺ ደግሞ ቅድስትን ታጣብሽኛለሽ።
በሉ እንሂድ።
ዴቭ ሂሳቡን ዝጊያ።
መልሱን ይዘናል።
ለምንድን ነው ግን የምትሸሻት?
ማን?
ቅድስት ነዋ። ትወዳታለህ አይደል? እሷም ትወዳለች። ተቀራርባችሁ አታወሩ።
እባክሽ ዝም በይ አንቺ ደግሞ።
ለምንድን ነው ዝም የምለው? ፊትና ስሜት ያሳብቁባል። ገና ስሟ ሲነሳ ትደነግጣለህ። ትምህርት ቤት ተሰራርቃችሁ ስትተያዩ ልብ ብዬ አስተውያለሁ።
ተይኝ አልኩሽ እኮ። በቃ በእንደዚህ አይነት ነገር አይምሮዬን መሙላት አልፈልግም አላልኩሽ?
ይሄ እኮ መሙላት አይደለም፣ መቀራረብ በመፈላለግ የተወጠረን ጭንቀት ማርገብ ነው እንጂ።
እንደተወጠረ ቢቀር ይሻለኛል።
ይሄ ልጅ ኃይለኛ ፉንቃ ሳይዞ አልቀረም።
እሷ ራሱ ፉንቅቅ ብላለች።
እንዴ እንዴት አወክ እንደወደችው?
ስንት የመሰለ class ኡ ሰርቃ ስታው ያጋጠመች።
አሃ ሰርቃ ስላየችው ወደደችው ማለት ነው።
እሱስ እንደወደዳት በምን አወቅ?
በአስተያየቱ ነው።
የእሷንም በአስተያየቱ አወቅኩ።
የእሷን እንኳን ተው። ቅድም እንዴት እንደሆነ አይተዋል? ሳሚ ሳራ ነጣፍሽኝ ሲላት።
ቆይ ግን ለምንድን ነው የማናግባባቸው? ሁለቱም ይፈላለጋሉ። ፍራቻ ነው ያራራቃቸው። ብናቀራርባቸው ደስ ይላል።
እሷ ማለኛ ነበር የምትገባው።
ምን አልክ?
አዎ ፊት ነስቻት እንጂ በጣም ቀርባኝ ነበር። አሁን ግን መልሰህ ቅረባት ቅረባት እያለኝ ነው አቡ።
በልበል እንደተፈላለጉ እያወቅህ የማሰብ በራሱ የሚገርም ነው።
እኔ ማን
አቤል ላይ አይደል?
እንዴ በቶሎ አወቅሽ?
በድምፅክ ነው።
ምን አይነት እጹብ ድንቅ የሆኑ ጆሮዎች ናቸው ደግሞ ያሉሽ።
የማውቀውን ሰው ድምፅ በለየት እጹብ ያሰኛል እንዴ?
ከጹብም በላይ እንጂ።
እሺ ይሁንልህ።
ፊትሽ ደግሞ እንዴት ይለሰልሳል።
አቤል ይሄን አጉል ቀልድህን ከኔ ጋር አቁም።
ምን ችግር አለው ቅድስትዬ? ስለምወድሽ እኮ ነው።
ደጋግሜ ነግሬሃለሁ። እኔ እናንተ መቼውም ከእህትነት ያለፈ ግንኙነት ሊኖረን አይችልም። በቃ
ቅድስትዬ ለምንድን ነው ግን እንደዚህ የምትሆነው?
አቤል ይሄን አጉል ቀልድህን ከእንግዲህ በኋላ የምትደግም ከሆነ ከአንተ ጋር ቆሜ ራሱ ማውራውን እተዋለሁ።
ቅድስትዬ
መጣች።
እባክህ ዝም በል። ለክፍሉ ተማሪ ታውቃለህ?
የክፍሉ ተማሪ የማያውቅ ይመስላል። ሁለት ለፍቅር የሚፈላለጉ ሰዎችን እኮ እንዲሁ ማወቅ ይቻላል።
ይህን በምን ማወቅ ይችላል?
እኔ ራሱ አሁን ያወቅሁት ሳትነግረኝ።
በምን አወቅ?
በአስተያየቷ።
አንተ ደግሞ አሁን ልፈላሰፍ አሁን እንዴት አየህ?
ቢኒ በቃ ትወዳታለህ፣ ትወዳለች። ለምን ተገናኝታችሁ አታወሩም?
አልፈልግም።
እሺ ምንድን ነው ምክንያት?
እኔ ከትምህርት መዘናጋት አለ።
እንዴ አሁንስ ቢሆን መዘናጋት መች ቀረ? እሷን ስታይ የምትደነብር ከሆነ ስለ እሷ የምታስብ ከሆነ ከትምህርት መዘናጋት አይቀርም። ስለዚህ ብትገናኙና ፍቅር ብትለዋወጡ አሪፍ ይመስላል።
አንዴ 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 attention ፈንጂ የሆነ idea ስለመጣልኝ እንዲህ አብዬ ስንባል እኮ አንዝናና። ፈረንጅ ብታየው ቀላል ይዝናናል። በተለይ እንደኛ high school ምናምን እያለ እኛ ግን እንነዛነዛለን እንጂ መዝናናት አናውቅም።
ልሰድበን ነው attention ያልከን?
እውነትም ፈንጂ የሆነ idea ነው። ፍንጣሪው ጨረሰን።
ምንም እንደዚህ አስጨንቀኝ
ስድቡን
ይብላኝ teacher እንዲህ ነው ለካ የምታቃጥሉት።
ለምን ወደ ቁም ነገሩ አገቡ?
ጎሽ ይኸውልህ ሀገራችን በርካታ ታሪካዊ ቦታዎች አሏት። ምን ያህሎቻችን እነኚህ ቦታዎች ጎብኝተን ተዝናንተንበታል ስንል መልስ የለም። ሌላው ቢቀር አካባቢያችንን እንኳን በቅጡ እናውቃለን። አሁንም ስለዚህ የሀገርን ወግ መስርተን እንጎብ እንዝናና።
ይህ ሀሳብ በጣም የምደግፈው ሀሳብ ነው። አካባቢያችንን ስናውቅ ለሀገራችን ፍቅር ያደርጋል። ለሀገራችን ፍቅር ካደረብን ደግሞ ጥሩ ዜጋ እንሆናለን። ስለዚህ እንደውም የሴሚስተሩ ጉብኝት የት እናድርግ የሚለው ላይ ተስማምተን የምንችለውን አዋጥተን ብንዝናና አሪፍ ነው ባይ ነኝ።
እንግዲያውስ አማዞን ነው።
የት ነው ደግሞ አማዞን?
ብራዚል ነው። አትቀልድ። በእኔ አመለካከት መጀመሪያ ላሊበላ፣ ከዛም ወደ አክሱም አቅንተን የጅማ አባጅፋር ቤተ መንግስት አይተን አዲስ አበባን ቃኝተን ሶደሬ ተራ ስለ ባሌ ተራራ
ስንት ብር ብናዋጣና በምን ብንሄድ የሁሉ ቦታ ጎብኝተን ትምህርት የምንጀምረው?
በጀልባም ቢሆን በ plane ቢሆን ተመራጭ።
ታዲያ 50 50 ብናዋጣ ይበቃል።
ቀደም ሲል በአቅማችን አለና እዚሁ በአካባቢያችን ባሉ የተፈጥሮ መስህቦች እኮ አሪፍ ጊዜ ማሳለፍ እንችላለን። በዚህ ደግሞ ታደልን በዙሪያችን ካሉ ሰባት ሐይቆች አንዱን መርጠን ብንዝናና ውብ ጊዜ ይኖራል።
ማን ያለው?
Teacher ሳምሶን።
አዲስ አስተማሪ መጣ።
ማንም የለም እባክህ ግባ።
እሺ የተጨበጨበው ነው ማን?
ላወያዩ ና ግባ።
በሳላሳ ተስማምተናል አይደለ? ቀጣይ ትምህርት የሚሆነው ስንት ብር እናዋጣ፣ የት እንሂድ?
Good morning, students. Today we're going to revise. So we have to open your exercise book and listen up carefully. Last time, next week I will give you an exam. So be prepared and study hard.
ያ
ኧረ እባክህ ሌላ
እኔ ዛሬ ካልሆነ አሳልፍ።
ምን ነው የምታደርገው? ዞር በል እኮ ነው የምልህ። እኔ እኮ አስተማሪ ነኝ። እንዴት እንደዚህ ትደረጋለህ? ተወኝ።
መጀመሪያ ፈርቼ ነው።
ይሄ ልጅ አጉል ድፍረቱ ገደል ይጨምራል።
እባክህ አንተ ተማሪ ስላለ ተናደደ።
ቆይ ብትባረርስ?
የታዲያ ውርጋ ስማ፣ እንደዚህ አይነት ድርጊት ይደረጋል። ተነስቷል። ናውጣ።
እኔ የምልህ አቤል፣ በቃ ሳሚ ዘንድሮ መባረሩ ነው።
እባክህ ለጊዜው ነው እንጂ ወላጅ አምጥቶ መግባቱ አይቀርም።
ይሄ እብድ የሆነ ልጅ የማይሞከር ነገር ይሞክር።
ግን እኮ የምር ይወዳታል።
ማንን? Teacher ን?
አሁና
ተራራ ልብ በል። ወንድ አስተማሪ ሴት ተማሪ ልታገኘው ትችላለች። ሴት አስተማሪን ግን ወንድ ተማሪዋ ፈጽሞ ያገኛል። ምክንያቱም ሴት ልጅ ሁልጊዜ የበላይዋን እንጂ የበታቿን አትፈልግም። ይሄ ህግ ነው።
ማን ነው ህግ ያደረገው? እንደውም ሊያገኛት ይችላል። እሺ
በእናትህ አልሰማም።
እኔ የምልሽ ቅድስት፣ ለምን ይሄን ያህል ራስሽን ታስጨንቂያለሽ? ከሆነ ካልሆነ ይቀራል።
ልቤ ምን ያህል ወደ እሱ እንደተሳበና ሁሉ ነገር እንዴት እያስጠላኝ እንደሆነ አንቺ አልተረዳሽ።
ሳልረዳሽ እኮ አልቀሩም። የፍቅርን አያልነት አውቀዋለሁ። ግን የአንቺ በየዕለት በሀሳብ መስጠምሽ መብከልከልሽ ቢያሳስበኝ እኮ።
ምን ላድርግ ሳሪ፣ ቀናቶች በገፉ ቁጥር የባሰብኝ እንጂ ፍቅሩ ሊቀንስልኝ አልቻለም።
እስቲ አንዳንዴ እሱን ላለማሰብ ሞክሪ።
አልችልም፣ አልችልም።
ወይ እንዴት እንደ ፍሬሽ ፍቅርሽን ግለጭለታ። እንደሚወድሽ እኮ ያስታውቃል። ምን እንዳስፈራው አይታወቅም እንጂ።
እኔም እኮ በጣም የምፈራው
እሺ ቆይ ምን ይሻላል? አንድ ሀሳብ መጣልኝ።
ምንድነው ሳራ? ምንድነው ሳራ? ንገሪኝ።
የሀገርህን ወርቅ አባል ነው አይደለ?
እኔ ሀሳብ አልተመቸኝም። ስትቀርብ ርቃ ከሆነ ዛሬ እሷ በልቧ ሌላ አስባለች። ጓደኛችን ምንም እንኳ ደፍሮ ባያወጣው እሱም ቢሆን ይወዳታል።
ዴቭ ለምን አትረዳኝ? ማንም ሴት እኔን ተራምዳኝ እንደማትሄድ ታውቃለህ። እሷ ግን ችላ ብላኛለች። ይህ ነገሯ ደግሞ ይበልጥ እንደወዳትና እኔ እንዳረጋት ውስጤ ይገፋፋል። ዴቭ please እርዳኝ። አንተ ሳራን አሳምንልኝ፣ እሷ ላይ ተጽዕኖ ማሳደር ስለምትችል።
እኔ ምን ማድረግ እችላለሁ?
ይኸውልህ ዴቭ፣ ዛሬ ሳራን አግኛትና ቅድስትን እንደምወዳትና እንደማፈቅራት ንገራት። እኔም በተጨማሪ እነግራታለሁ።
በጓደኛችን ላይ ክህደት የፈጸምኩ ያህል ይሰማኛል።
ለምን ታካብዳለህ? ቢፈልጋት ድሮ ገና ነበር የሚግባባት። ለእኔም አስብልኛ፣ እኔም እኮ እወዳታለሁ።
አንድ ሀሳብ መጣልኝ።
ምን ለእኔ የሚሆን?
የሀገርን ወግ ክበብ አባል ነው።
የሀገርን
ልቀቃት!
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው።
Okay፣ ልጆ ነው?
አዎ።
ይህ ልጅ ትምህርት ቤታችን ካፈራቻቸው በጣም አስቸጋሪ ተማሪዎች አንዱ ነው።
ሳምሰን የኔ ልጅ?
አዎ።
አንተ ግን ይሄ
ተማሪዎችን ለረብሻ በማነሳሳት፣ plasma TV ካልሰበርኩ ብሎ በመጎርጎር፣
አናት ይሰበር።
ልጃገረድ ተማሪዎችን በማስቸገር፣ በተደጋጋሚ መታወቂያ ሳይዝ ለመግባት በመጣር፣ ከዘበኛ ጋር ካለው ከፍተኛ ሰጣ ገባ በመግጠም።
አንተ
ቁጭ በል። እንዲህ አይነት action እንድታሳየኝ አልፈልግም። ስነ ስርዓት። ምን ይሄ ብቻ ነው። ለእነኚህ ሁሉ ጥፋቶች በትዕግስት በማለፋችን የገዛ አስተማሪውን ተማሪ ፊት በመሳም ክብሯን አዋርዷል። ታዲያ ይሄ ሰው ይሆናል? ይሄ
ጉልላት ይቅርብኝ። Teacher፣ ትክክለኛው የአሁኑን ጥፋቴን ብቻ ለትክክለኛው አባቴ ነው።
እና ይሄስ?
ይሄ forged ነው።
ስማ፣ ውጣ ውጣ! I said get out!
የሚቀርባችሁን ብር ሁላችሁም አጠናቁ። አብዛኛውን ተማሪ ክፍያውን ስለጨረሰ ያው በስምምነታችን መሰረት የሀገርን ወግ ጉብኝታችንን በከተማችን እንጀምራለን። በከተማችን ካሉ ሐይቆች ደግሞ አንዱ ሆራ ነው እና እኛም ጉብኝታችን እዛ ይሆናል። ቅዳሜ ልክ 3 ሰዓት ሲል ተገናኝተን መዝናናታችንን እንቀጥላለን። ጥያቄ ያለው አለ? እሺ ሳራ።
የዚህ ሀሳብ አንዱ የሚሆነው ሳሚ ማዕከላችን እንዲገኝ ብታደርጉ ጥሩ ነው።
አሪፍ ሀሳብ ነው። ቅዳሜ ዕለት ከኛ ጋር ይሆናል ብዬ ገምታለሁ። ሌላ ጥያቄ ያለው አለ?
ለምን ዳይሬክተሩን ይቅርታ እንላለን?
ዳይሬክተሩ የሰማ መሰለህ እንዴ?
ዳይሬክተሩ ይቅርታ ከመጠየቅ እሷ ይቅርታ እንድታደርግለት መጠየቅ ጥሩ ይመስለኛል።
አዎ፣ እንደውም ሁለት ሰው ተመርጦ ከወንድ አንድ ከሴት አንድ ይቅርታ እንድታደርግለት ቢጠይቋት አሪፍ ነው። እሷ እንኳን እምቢ ብትል ዳይሬክተሩ ደስ ቢለው።
በእሱ ሀሳብ ትስማማላችሁ?
ሌላ ጣጣ ሳበዛ ማለት ነው። እና
አንተ
ምን ሆናል ደግሞ?
ወላጅ ነኝ ብለህ ከወላጆቼ ልትለየኝ?
ስማ፣ መሀል አናትን ነበር ማለት እዛ ጅብ ዳይሬክተር ላይ አዳፍጠኝ ትሄዳለህ።
ነው ደህና አርጎ በገጨል።
መድኃኒዓለም ይግጭ። እሺ እኔ እኮ ወላጅ ለአንተ ለምሰል የግድ አንተን መምታት አለብኝ። ይሄን አታውቅም?
ወላጅ እንዲህ ነው የሚመጣው። አንተ እኮ ተደጋጋሚ የግድያ ሙከራ ነው ያደረክብኝ።
የግድያ ሙከራ ሳምሶን፣ አሜን፣ ሳምሶን፣ አሜን፣ አንተ ሳሚ።
ወይኔ ጉዴ! ሶፊ በእናትሽ ውሃ አምጪለት። ውሃ አይደለም፣ ቆይ፣ ወተት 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 አለሽ? ወተት በእናትሽ ቶሎ በይ።
ኧረ ቶሎ አጠጪው። ወይኔ ጉዳችን ፈላ። ሰው ምንድን እንዴ? ወይኔ
ምናልባት ድጋሚ በእናትሽ ትገቢዋለሽ አይደለ? እንኪ ወይኔ ጉዴ፣ ምን ይሻላል?
ዞር በይ። እንዴ! ኧረ ሮጣለሽ። አይገርምሽም? አሁን ተዘርሯል ነበር እንዴ?
ምን አቅላታለሁ?
አይልሽ ሊዱ፣ ወተት ከሞት ያድናል እንዴ?
ምንድነው መርዝ ነው ሲጠጣ ያድናል ሲባል ሰምቼ ነበር።
ታዲያ እሱ መርዝ ነው እንዴ ጠጣው?
መርዝ መጠጣት ይሆናል።
ስለዚህ ኮሚቴ እንምረጥ። እሺ፣ እንደዛ ከሆነ አራት ሰው እንጠቁማለን። እሺ።
ቢኒያም ይሻላል።
Okay፣ ቢኒያም።
እሺ።
ሳራ።
እሺ።
በእኛ ሀሳብ ግን ቅድስት ብትሆን አሪፍ ነው።
እሺ።
ኧረ አቤል ይሻላል።
አቤል። እሺ፣ አራት ሰው ተጠቁሟል። ቢኒያምን የምትሉ እስኪ 15። ሳራ ነው የምትሉ፣ ሳራ ነው የምትሉ፣ ሳራ 10። እሺ፣ ቅድስት ነው የምትሉ 20። እሺ፣ አቤልን የምትሉ? እኔና አቤል እኩል እኩል ቁጥር ስላለ እስቲ አቤልን የምትሉ መጀመሪያ አቤልን የምትሉ። አቤል 15፣ አሁንም 15 ነው። እሺ፣ ቢኒያም የምትሉ፣ ቢኒያምን የምትሉ። እሺ፣ አሁንም ቢኒያምን የምትሉ 15 ነው ይሆናቸው። አሁንም ቢኒያምን 15፣ እኩል እኩል ድምፅ ነው። እሺ፣ 16። ያው እኔ በአንድ ብልጫ አቤልን ስላሸነፍኩት እኔና ቅድስት ተመርጠናል።
ኳስ ሜዳ ቦታ የትኛው ቡድን ይምጣላችሁ? አርሰናል ወይስ ማንቼ? ቢኒያም፣ አንተ ነህ እንደዚህ የምታስጨው?
ኧረ እኔ አይደለሁም።
እኔ ነኝ እዚህ ጋር ቆሜ ነበር።
ተደስተው ነው teacher።
እንደሚደሰቱ
ተመርጠው ነው teacher።
እነማን ናቸው የተመረጡት?
ቅድስትና ቢኒያም።
Congra congra! እናንተ ተነሱ እንጂ እንዴ! እስኪ አንድ ሙዚቃ፣ ቆንጆ ሙዚቃ።
ምነው እግረ ወጣ እንዴት ፈረደብኝ፣ ያም አንተን ያም አንተን አየሁት በዛብኝ። ወዴት ነው መዋያህ? ፈራሁኝ እንጂ ዓይን በዝቶብሃል ሽሽግ በለለኝ፣ ዓይን በዝቶብሃል ሽሽግ በለለኝ።
እንዴ teacher፣ እኛም እንጨፍር እንጂ።
እስኪ አንድ ሞቅ ያለ ሙዚቃ ለጋራ ነው።
ይኸው teacher።
እናንተ ለንደን ላይ ልትዝናኑ ነው? ምንድነው ታዲያ የተመረጡ? ተመረጡ አላላችሁም እንዴ?
ኧረ ኮሚቴ ነው የተመረጡት።
የምን ኮሚቴ?
የይቅርታ።
የምን ይቅርታ?
ሳሚ ላጠፋው ጥፋት ይቅርታ ሊጠይቁ ነው የተመረጡት።
ልናናግርሽ ነበር።
በምን ጉዳይ?
በሳምሶን ጉዳይ ነው teacher። ትልቅ ጥፋት እንዳጠፋ ይገባኛል፣ ግን ያው ልጅነትና ችኩልነት ስለሆነ የተሳሳተ ይቅርታ እንድታደርግለት ነበር።
ለጓደኛችሁ ማሰባችሁ appreciate አደርጋችኋለሁ። የእሱ ጉዳይ ግን ሊታለፍ የማይገባ ነው። Sorry ለዚህ።
Teacher፣ ተማሪ ትልቅ ጥፋት እንዳጠፋ ይገባል። ኃጢአት ግን አይደለም። ምናልባት ከተከለከለ ደግሞ ሊያስቀጣ ይችላል። ከቁጥጥር ውጭ ሆነሽበት ሊሆን ይችላል እንጂ ተማሪ ፊት አስተማሪውን የሳመ ተማሪ አይቼም ሰምቼም አላውቅም።
Teacher፣ ምንም ወጣት እንኳን ብትሆኚ ከኛ ብዙ ነገር ታውቂያለሽ። እና እባክሽ ይቅርታ አድርጊላት።
የሁለታችሁ ንግግር መልካም ነው። ነገር ግን ጉዳዩ ዳይሬክተር ቢሮ ስለሄደ ሄዳችሁ አናግሩት። ለማንኛውም በቃ class እንገናኝ።
አንተ እንዴት ንግግር ትችላለህ እንዴ? ለካ
የማልችል እመስላለሁ?
አይ ብዙ ጊዜ አንገት ስትደፋ ነው የማየው።
አንገት ደፊ ሲባል አልሰማሽም?
አንገት ደፊ ሀገር አይደል የሚባል?
እንደዛ ተቀየረ እንዴት አለ?
እናንተ
Okay፣ በሰላም ነው?
Teacher ቃል ኪዳንን አነጋግረናት
በምን ጉዳይ?
በሳምሶን ጉዳይ ነው teacher።
ተዘጋ እንዴ?
አልገባም።
እና
እንዲያው እሷን ይቅርታ እንድታደርግለት ጠይቀናት ጉዳዩ ዳይሬክተሩ ቢሮ ስለደረሰ ሂዱና እሱን አነጋግሩ።
ለዛ ቦዘኔ አማላጅነት ነው የመጣችሁት? እሱ መማር የሌለበት ልጅ ነው። ቢማርም አይጠቅምም። እንዴት እዚህ እንደደረሰ በራሱ ይገርመኛል። ይሄ ዩኒቨርሲቲ ቢገባ ፈንጂ እንጂ ሌላ የሚጠቅመው ነገር አይኖርም። ስለዚህ ይቅርበት።
Teacher፣ እሱ እኮ በስህተት ነው።
የለም የለም፣ እሱ አይሳሳትም። ሰው ፈጠራ ለመፍጠር እንደሚያስበው አስቦ ነው ተንኮል የሚሰራው። ባለፈው ወላጅ ይዘና ብሎ የሰፈር ወጠብሻ አምጥቶ በኩርኩም አናቱን ሲያጎነው ጥሎት አይደለም እንደሄደው። ታዲያ ይሄ ሰው ነው ብላችሁ ስትመጡ እናንተ ላይ በራሱ ጥያቄ ያስነሳል። ስለዚህ ይቅርበት። እናንተም ግቡና ተማሩ፣ ለእሱ አትድከሙ። ተነሱ፣ ተነሱ።
እሺ ምንድን ነው ማድረግ የምችለው?
በቃ ወላጅ ሲመጣ
አባቱ field ወጥቷል፣ እናቱ ደግሞ ታማለች። ለዚህ እኮ ነው ጓደኛውን ሼባ አስመስሎ
ታዲያ በምን ተነቃበት?
ጉልላት ከሱ የባሰ ተንኮለኛ አይደል? የድሮን እያስታወሰ አናት አናቱን ሲቀጠቅጠው ነው ጥሎት የጠፋው።
ቆይ ግን አንተ ለምን አትመክረው?
ምን ብዬ?
እኩያ ያልሆነችዋን ሴት እንዴት ትስማለህ ብለህ ነው?
እኩያው ብትሆንስ?
እኩያማ ብትሆን ኖሮ እንዲህ ነገሮች ላይ አይገነዘብም ነበር። ደግሞ ፍቅር በኩያማ ብቻ ነው።
ወዳጄ ትመስለኝ ነበር። እንደምጠላኝ ግን አሁን ገና
እንዴት ነው የጠላው?
ሁኔታዎችን አመቻችልኝ ብለህ ጭራሽ ሆን ብለህ አብረው እንዲሆኑ አረካቸው አይደል?
እኔ መች ገባኝ። ሀሳቡን አመጣው፣ ተመረጡ። የገረመኝ የ teacher ሞኬ ነው እንጂ።
እባክህ እሱንም ሆን ብለህ ዘፈን ከፍተህ ያቀራረብካቸው አንተ ነህ።
እንዴት ነው የምታስበው? ኦዲዮ ውስጥ ያገኘሁትን የመጀመሪያ ሙዚቃ ነው የከፈትኩት።
ቶቶ ይገባኛል ሁሉም ነገር። አንተ እኮ የበቃኝ በእጅ አዎ በእጅ።
በእጄ?
እኔ ያልተመረጥኩት በአንድ ሰው እጅ ነው። ያም ያንተ እጅ ነበር። ይብላኝ ላንተ። ዛሬ አንተ ሁለቱ አብረው እንዲሆኑ ብታደርጋቸው ከምንም ሆኜ እጅ ውስጥ አገባታለሁ። ያኔ አንተ መሀል ላይ ትቀራለህ።
አቤል አቤል አቤል።
Come down by you. When the fucker come down by you, girl call me, make me hammer you. Girl call me, make me hammer you. When the fucker come down by you, when the fucker come down by you, girl call me, make me hammer you. Girl call me, make me hammer you. She said she can't wait. She said the fucker come down. She can't wait. She said the fucker come down. Girl, hurry up, hurry up, hurry up. Girl, run come up and the dagger ring.
ሁኔታው ደስ ይላል። ድባቡን ወድጀዋለሁ። ወደ ጉብኝታችን ከመሄዳችን በፊት ግን ቡናው ፈልቶ ዳቦን ቆርሰን non alcohol የሆነ መዝናኛችንን እንቀጥላለን። እሺ፣ የተለያዩ የለስላሳ መጠጦች ይኖሩናል። ለስለስ ብለን እንዝናናለን። ያው መራቂዎች አባቶች ባይኖሩም ተመራርቀን መጀመር ባህላችን ነውና ሳራና ዳዊት ቢመርቁልንስ ትቀበላላችሁ? እሺ፣ ሳራና ዴቭ መነሳት። እሺ፣ እዚህ ጋር፣ እሺ፣ እዚህ ጋር።
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ትምህርት ይገለጽልን። ሁላችንም የዩኒቨርሲቲ በጣሾች ያደርገን። መልካም የመዝናናት ጊዜ ይሁንልን።
እሺ ሳሚ ተነስ።
ኬር ይሁን፣ ሀገር ሰላም ይሁን፣ ቆንጆ በሽበሽ ይሁን፣ ዳይሬክተር ቅን ይሁን፣ ዘበኛም ይለፈን፣ መታወቂያ ካልያዝን ሳሚን ይባርክልን አቦ።
መራቂዎችን እግዚአብሔር ይረከብልን። እሺ። እሺ ይኸውላችሁ ሁለተኛው ቡና እስከሚፈላ ድረስ፣ ሁለተኛው ቡና እስከሚፈላ ከሀይቁ ንጹህ አየር መቀበል እንችላለን።
እኔ የምልሽ ቅድስቴ፣ እድሜ ለሳሚ አግባባችሁ አይደል?
በጣም። ሳሚ ባይባረር ኖሮ እኮ እኛ ኮሚቴ አንሆንም ነበር። ኮሚቴ በመሆናችን ደግሞ እኔና ቢኒ እንድንቀራረብ አድርጎናል። አይደለም መባረሩ መሳሙ ራሱ እንዴት እንደጠቀመ
ለአንቺ ሲል መጣች ቅድስቴ።
አይ ሳሪ፣ እንዴት ነሽ?
ሰላም
ሰላም ነሽ አለሽ? እንዴት ነሽ? ሰላም ነሽ? ፕሮግራሙ እንዴት ነው?
ፕሮግራሙ አሪፍ ነው።
ቦታውንስ ወደድሽ?
ቦታው አሪፍ ነው፣ ተመችቶኛል። እንዴት ነው አንተስ ተመችቶሃል?
እኔም በጣም ደስ ብሎኛል። እንደሆነ ግን አላወኩም።
እኔማ ምንድን ነው silent ላይ ሆነው ድምፅህን ቤት አስቀምጠህ የምትሄደው?
እባክህ ዝም ብዬ ነው።
እንዴ ዝም ብለህ ማን የጠየቅኩህ?
አሁን እሱን ተውና አንድ ሁለት ዋልልኝ።
ምን ችግር አለ? ተገልበጥ ብትለኝ አልገለበጥም እንዴ ላንተ?
እሺ እባክህ አንተ ተገልበጥ።
እባክህ እንኳን አልችልም። ሮል ገጥበጥ።
አትቀልድ ሳሚ።
የምሬን ነው።
እሱን ተውና ድብቆሽ እንድንጮት ሀሳብ አንሳ።
የምን ድብብቆሽ?
እንዴ በልጅነት ያልተጫወትክም እንዴ?
እሺ
ሁሉም በጨዋታው ሲስማሙ ቢኒያምን ቆጣሪ ታደርገዋለህ። አምስት የተሳመበት ቅጣት እንዳለው ትነግረዋለህ። እንደ ተስማሙ እኔ የምፈልገው ዋና ነገር ግን ቅድስት ወደ ተደበቀችበት አብረኝ ትመጣለህ።
ምን ለመሆኑ?
አዳምጠኝ። እኔ ከኋላ ሆኜ እንደተደበቀ ሰው ሆኜ ልክ ስነካት ወደ እኔ ስትዞር ታነሳናለህ።
ቆይ ከእሷ ጋር መነሳት ከፈለክ በግልጽ እንነሳት። እኔ ምን ድብብቆች ነው?
እባክህ ከዛ ልጅ ላይ መዋል ከጀመረች ፋታ ተነሳኝ ጀምራለች።
አንተ የምር ጀመረ እንዴ?
እባክህ ዝም ብለው ነው። አሁን እሱን ተው፣ ያልኩህን አድርግልኝ። ቅጽበቷን ካገኘ ጨመርልሃል።
አትጠራጠር። ዝም ምላሷን ስታወጣ ጠብቄ ማንሳት እችላለሁ።
ሳሚ፣ ምስጢር ነው፣ ለዛውም ማንም ሰው ማወቅ የሌለበት።
አትጠራጠር። ለአንተ ራሱ አልነግርህም ምስጢር ከሆነ።
እኔ የምልሽ ተፈጥሮ ደስ ይላል አይደል?
በጣም፣ በተለይ ደግሞ ከሚወዱት ነገር ጋር።
ማለት አልገባኝም። ከሚወዱት ነገር ጋር ስትይ?
ከሰው ላምባዲና ልብን ከሚያበራው ተፈጥሮ ደስ ይላል ከቆንጆ ልጅ ጋራ። እዚህ እንኳ ቢመሽ እዚህም ቢነጋ አልሰለችም እኔ ወድዬ ካንተ ጋር፣ አልሰለችም እኔ ወድዬ ካንተ ጋር። ለውበት ልዘምር ለውበት፣ ልብን ለሚማርክ ለእንዳንተ አይነት፣ ቅኔውን ልዝረፈው ከተፈጥሮ፣ ሰላምን ለሚሰጥ ለአእምሮ። ከሰው ላምባዲና ልብን ከሚያበራው ተፈጥሮ ደስ ይላል ከቆንጆ ልጅ ጋራ። እዚህ እንኳ ቢመሽ እዚህም ቢነጋ አልሰለችም እኔ ወድዬ ካንተ ጋር፣ አልሰለችም እኔ ወድዬ ካንተ ጋር። ሐይቁ ፊቴ ተንጣሎ ሲታየኝ፣ መልካም ድባብ ውስጤ ፈንቅሎ ሲያስነሳኝ፣ በሁለት ተፈጥሮ ዛሬ ተከብቤ፣ ደስታና ሐሴት እላዬ ደርቤ፣ በተፈጥሮ ውበት አካሌ ሲዝናና፣ የዓይኔ ደግሞ ይባስ አንተን አይቷልና፣ ቁንጅናን አየሁት ከሁለት ሆኖ፣ ተንጣሎ ፊቴ አምሮ ገኖ።
ጥንድ ጥንድ የሆናችሁ ለብቻችሁ ነው የቆማችሁ። ሁለተኛ ቡና ፈልቷል። ወደ ቡና። አንዴ አንዴ የልጅነታችንን እንዲያስታውሰን አሁን ቀጣዩ ጨዋታችን ድብብቆሽ። ማይታሰር ማይታሰር እኔ እሰረው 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 እሰረው።
ጥግ ጥግ ያዛችሁ፣ ድብብቆሹ አብቅቷል። ወደ ቡና ሶስተኛ ቡና ፈልቷል።
እሺ፣ እየተዝናናችሁ ነው? ደናሽ ነን የምትሉ ጉዳችሁ ይታያል። ዲጄ።
Looma daa'ima lawwe, looma daa'ima lawwe, oolii walumaa oolle, oolleen ijoollee, wa'eeta keessa bulte, wa'ata keessa
ገና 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 ብእዋኑ ገና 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 ካብ ፈለማየ ገና ኸይጸገብኩ ንሰውን ምስ ፍቕራ ኸይዳ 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 ባሕሪ ተሻጊራ።
ቸነኹም ቸነኹም ኤላህናም ቸነኹም። ያደብነ ከረወርኩም ንቃሳሪም ትዚፍታይና የጉራጌ መርካማ ተኻት የቆመች ሽኔ ተፍቂሮ የተሻነዠች እዮግነና።
መዝናኛችን በጣም ተመችቶኛል። ነገር ግን እናንተ ነገ class ስትጀምሩ እኔ ሰፈር ነኝ። በዚህ በጣም አዝናለሁ።
ለምን ሰላማዊ ሰልፍ አለ?
አሪፍ idea። የት ነው ደግሞ ሰላማዊ ሰልፍ የምንወጣው?
የዳይሬክተሩን ቤት ብናውቀው እኮ በዚሁ እንወጣ ነበር።
እኔ አውቀዋለሁ። ለምን አንወጣም?
ተማሪ ማባረር ዱርዬ ማብዛት ነው፣ ማብዛት ነው፣ ማብዛት ነው፣ ማብዛት ነው፣ ማብዛት ነው።
ይመለስልን! ሳሚ ወደ ትምህርት ገበታው ይመለስልን! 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 ሳሚ ወደ ትምህርት ገበታው ይመለስልን! ተማሪ ማባረር ዱርዬ ማብዛት ነው፣ ማብዛት ነው። ተማሪ ማባረር ዱርዬ ማብዛት ነው።
ሳሚ ወደ ትምህርት ገበታው ይመለስልን! ይመለስልን! ተማሪ ማባረር ዱርዬ ማብዛት ነው፣ ማብዛት ነው፣ ማብዛት ነው፣ ማብዛት ነው። ሳሚ ወደ ትምህርት ገበታው ይመለስልን! ይመለስልን! ተማሪ ማባረር ዱርዬ ማብዛት ነው፣ ማብዛት ነው።
ሳሚ ወደ ትምህርት ገበታው ይመለስልን! ይመለስልን! ተማሪ
ዝም በል ክፍል ላይ ይመለስ።
ምንድን ነው? ሰላማዊ ሰልፍ።
የምን ሰላማዊ ሰልፍ? ለዛ ቦዘኔ ልጅ ጭራሽ ሰላማዊ ሰልፍ ወጣ። ጥሩ ስራ ነው ቢኒያም፣ ጥሩ ነው። የሰው ሰፈር በማወክ እያንዳንዳችሁን አስጠፍር ነው። አሁን ትቼዋለሁ። ጥፉ ከዚህ። አልሰማም።
አንዴ ስሙ።
አንቺም እዚህ ክፍል ነሽ?
አዎ። ይህ ልጅ ልጆች አደፋፍሮት እንጂ እንዲያዳፈረው ስህተቱንም አምኖ ተጸጽቷልና ይቅርታ እንዲያደርግ።
በሳማት ማለት
ምን ተማሪ ማባረር ዱርዬ ማብዛት ማብዛት።
በሉ አሁን ተወካይ የወከላችኋቸው ቢሮ ይግቡ። አሁን ሂዱ።
ይህን ያህል በጣም የበደልኩ አታስመስለኝ እንጂ አቤል፣ ለእኔ እኮ ሁለታችሁም ጓደኞቼ ናችሁ። ለእሱ ብትሆን የሚጠቅመኝ ለአንተ ብትሆን የሚጎዳኝ ነገር የለም።
ዴቭ፣ አንተ እኮ ነገሩ ሳይገባ ነው ለሱ የፈረድከው።
የእኔ መፍረድ አለመፍረድ እኮ ልዩነት አያመጣም። ዋናው ከልጅቷ ጋር ያላችሁ ነገር ነው። የልጅቷ ሀሳብ ከቢኒ ጋር ስለሆነ ከእርሱ ጋር እንድትሆን ፈለግኩ እንጂ ሌላ የፈጠርኩት ግፊትም ሆነ የተለየ ጫና የለም።
የልጅቷን ጸባይ እኮ ስለማታውቀው ነው።
እንዴት?
ስንት ነገር ከኔ ጋር አሳርፈ መሰለህ ገሸሽ ያደረገች።
እሱን እንኳን ጥሩ፣ እዚሁ ከኛ ጋር አይደል እንዲያወቃል።
እዚህ ልክ ነህ። ብዙ ጊዜ አብረን ስለማንሆን ማንም ሰው ሊያውቅብን አይችልም።
እኔ ይሄን አላምንም።
ላታምነኝ ትችላለህ። ይህ ግን የአብሮነታችን ማስታወሻ ነበር።
እኔ አሁን የምፈልገው ማን ይሄን ሀሳብ አመንጭቶ በረፍት ቀን መታችሁ እንድትበጠብጡኝ ያደረገው ነው።
ይሄ ሁላችንም ተነጋግረን ያደረግነው የአንድ ሰው ሀሳብ ብቻ።
ይህማ የሁሉም ሀሳብ ሊሆን አይችልም። አመንጪ ይኖረዋል።
ይህን ሀሳብ ሁሉም ነው ያመጣው። እናንተ ወክለን ሀሳባችን ተቀባይነት ካላገኘ በህብረት እንሄዳለን ሲሉ ነው የመጣ ነው።
አሃ፣ አመንጮቹ እናንተ ናችሁ ማለት ነው። ዳይሬክተሩ ሀሳባችንን አልቀበልም ማለት ሄደን እንበጥብጥ ሲሉ መርታችሁ ይዟቸዋቸው መጣችሁ አይደለም?
ኧረ teacher፣
በቃ ያልሆነ አቧራ በማንሳት የሰው ሰፈር በመበጥበጣችሁ እንዲሁም ፍቃድ የሌለው ሰላማዊ ሰልፍ በመምራት ከፍተኛ ወንጀል፣ ወላጅ ካላመጣችሁ አትገቡ።
ይህ እኮ ሁላችንም ያሰብነው ሀሳብ ነው። እንዴት እኛ ብቻ እንባረራለን?
ይሄ የሁሉም ሀሳብ ሊሆን አይችልም። አመንጪ ይኖረዋል። ያ ሁሉ ተማሪ ረባሽ ነው ለማለት ያስቸግራል፣ አነሳሽ ካላነሳሳው በስተቀር። ተናግሬያለሁ። ወላጅ ካላመጣችሁ አትገቡም።
Teacher፣ እኔ ነኝ ያነሳሳሁትና እኔ ወላጅ አመጣለሁ። እሱ ገብቶ ይማር።
እንደዛ አትይም ታዲያ? ቀድሞውንም አላጣሁትም። ቢንያም የትምህርት ቤታችን ሰቃይና ጨዋ ተማሪ ነው። ይህን እንደማያደርግ አውቃለሁ።
ኧረ ውሸቷን ነው teacher። እኔ ነኝ ያነሳሳሁት። እኔ እንዳነሳሳው ይዤ እመጣለሁ።
Teacher፣ እሱ ውሸቱን ነው። አንተ ገብተህ መማር
ውሸቷን ነው teacher። እኔ እንዳነሳሳሁት ነው ይዤ እመጣለሁ።
Teacher እመኑኝ፣ እሱ ውሸቱን ነው teacher።
ውሸቷን ነው teacher። እኔ ነኝ ያነሳሳሁት። እኔ እንዳነሳሳው ራሴ ይዤ እመጣለሁ።
እንዴት እንዴት ነው የዚህ ክፍል ነገር? መተሳሰባችሁ በዛሳ? ዝምድና አለ ወይስ? ለማንኛውም ሁላችሁንም በምህረት አልፌያለሁ። ለፍቅራችሁ ስል ያም ቦዘኔ ነገ መጥቶ መምህሩን ይቅርታ ይጠይቅ።
በጣም አመሰግናለሁ።
ምን ስላደረኩልክ?
ትምህርት ከጀመርኩ ለመጀመሪያ ጊዜ ወላጅ ላመጣ ነው። በጥፋት ሰበብ።
አንተ ታዲያ ለምንድን ነው እኔ ነኝ ያነሳሳሁት ያልከው?
አንቺ ለምን አልሽ? ይልቅ ዛሬ ከሰዓት ለምን አንገናኝ?
ደስ ይለኛል።
እዚሁ ተገናኝተን አሪፍ ቦታ ይዤሽ እሄዳለሁ።
እሺ።
ደግሞ ዛሬ ምን ተገኝቶ ነው እንዲህ ፍንድቅድቅ ብለሽ የተቀመጥሽው?
ምንም የማይገኝ ነገር አለ ብለሽ ነው?
አዲስ ነገር በሽ ነው ወይ? ምን ተገኘ በእናትሽ? እስቲ ልጅ ወይ ሁለታችሁ አሁን አይደረግም።
ተደረገ እንጂ።
እንሂድ በቃ።
የት ነው የምንሄደው? ምን ልናደርግ?
ሱቅ ምገዛልሽን አታውቂም። እውነት ምገዛልሽን አታውቂም። ትንሽ እንሂድ።
ማስቲካ።
አ?
ማስቲካ።
ማስቲካ ፈለክ? አንተ ባለፈው ያ ወንድምህ ምን አይነት እንትን ሰው ነው?
ምን ሆነ?
እ?
ምን ሆነ?
ራሱን እንደ እንትን ያያል እንዴ? መጥቶ ላይ ላይ ዘፍ ይላል።
በቃ አሁን ቶሎ።
አንገቱን ነው የምለው፣ አንገቱን ነው የምለው። ማስቲካ ምን ባናና ፍልክ? ባናና ፍልክ ባናና ንገረው ግን እሺ፣ ምፈራው እንዳይመስለው እ? ምፈራው እንዳይመስለው። አንተ ሳንቲም ሰጠኸኝ እንዴ? ይሄ ሰፈር ልጆች ግን የዚህ ሰፈር ልጆች እንዴ አንቺ ነሽ እንዴት ነሽ? ደህና ናቸው እንዴ? አይ ደግሞ መቼ ነው እቺ የመጣች?
ዛሬ ዝንጥ ብለሃል እባክህ።
ምን አባቴ አሁን እኮ ልወጣ ብዬ ዝም ብዬ እ?
ወደ ሱቁስ?
ሱቁማ እዚሁ ነው አይወጣም። እኔ አይ እንጂ ምን ፈለግሽ? ምን ፈልገሽ ነው?
ና ልንገርህ።
ወዴት ነው? በዚህ ልምጣ?
በዚህ ጋር ና ጆሮን። እኔ እኮ ባለ ትደነብራለህ።
እና እንደ ደህና ነገር እዚህ ውስጥ ጆሮ ውስጥ ገብተሽ ኮንዶም ትያለሽ። አንቺ ምን ቅሌታም ነሽ እባክሽ። ይህ ኮንዶም መናገር አቅቶሽ ነው?
ስጠኝ ክፍት ትቼ ነው የመጣሁት።
እና ኧረ ራስሽ ጉዳይ፣ የራስሽ ጉዳይ። ስሚ ስሚ፣ እንደውም ስሚ፣ ቆይ እንደውም ለእሷ ነው የምነግራት፣ እንደውም ለእሷ ነው የምነግራት። ስሚ፣ በአሁን ሰዓት እኮ የሚያስነውረው ኮንዶም መጠየቅ ሳይሆን ዱቤ መጠየቅ ነው። እሺ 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 በይ። በአሁን ሰዓት ዱቤ መጠየቅ ነው የሚያስነውረው። መቼ ምን እዚህ ለዚህ ነው እንደዚህ አስሬ በጆሮ ኧረ
መልስ አምጣ።
ያደለው እንደ ወር አስቤዛ እየገዛ ሄደ። አንቺ
በቀደም የወሰድኩትንም እቃ አንድ ላይ ቁረጥ። ያው 10 ብር ችሏል። በቃ።
አሀ ባለፈው ለካ ውስጥ አንቺ ጭንቅላትሽ እኮ
እንዳትከተኝ እሺ። ለአንቺ ብዬ እኮ ነው ቅድስቴ።
አንቺ ራሷን ነው የምታየው የምትቆጥረው። አንቺ የሆነች ምን አይነት እቺ ኧረ እባክሽ ተይ፣ ፊቷ ራሱ የሆነ ወንበዴ ነገር ነው የምትመስለው።
አንተ ደግሞ
ከእሷ ጋር ድሮም አንቺ ቅሬታም
የምጠቀምበት አለሽ።
አንተ ዞር ከዚህ ጋር ዞር በል ብያለሁ። የሰው ገበያ ደግሞ ያፈጣል። አንተ ዞር በል ከዚህ ጋር ሂድ። ምናምን ከይሲ ምናባቱ እዚህ የሰው ገበያ እዚህ ጋር ቆም የሳህኒ እዚህ ጋር።
አቦ እግዚአብሔር ይስጣችሁ። እናንተ ባትለፉ እኮ ተጨማሪ 15 ቀን ሰፈር መቀመጤ ነበር።
እንዴት?
Father አይመጣማ። በዛ ላይ mother ሊሻላት አልቻለም።
እድሜ ለኛ በል። ስንት እግራችን ቀጥሮ መሰለ እሺ ያስባል። የዳይሬክተሩ ድርቅና ደግሞ ብታየው።
አቦ እግዚአብሔር ይስጣችሁ። ጓደኛዬ ቆጨኝ ነበር።
አቤት አቤት ብታይ የዳይሬክተሩን ድርቅና።
እርሱንማ ተው።
ቅዱሴ እንዴት ነሽ? ሰላም።
ቢኒ አልመጣም?
አልመጣም። በእውነት ላደረጋችሁልኝ ነገር በጣም ነው የማመሰግነው።
ምንም ማለት አይደለም። ያው ጥፋትህን በድጋሚ እንዳትደግመው እንጂ።
አረ እንዴ ሁለተኛ የለም ብለኝ።
እሺ እንሂዳ።
ቅድስት።
አቤት።
ቢንያም የት ሄደ?
እኔ እንጃ አላየሁትም።
ደህና አንተ በጥባጭ፣ ሌሎችም ያንተን አርአያ ተከትለው እንዲበጠብጡ አስተምር። እሺ?
እሺ teacher።
እሺ።
ኧረ አይለምደኝም ማለት እኮ ነው teacher።
በል አሁን ተነስና መምህርን ይቅርታ ጠይቅ።
በድጋሚ
ይህ ይቅርታ እኮ ነው teacher።
ሁለተኛ እንዳይለመድ።
እሺ።
አሁን ወደ ክፍል።
አንተ ግን ያማል እንዴ?
ናፍቆኝ ነበር። በዛ ላይ አጠገቧ ስደርስ የሆነ ማግኔት አለ መሰለኝ፣ ሳማት ሳማት ነው የሚያሰኘው።
ቆይ በስንት መከራ ለፍተን ብናስመልስ ጥፋትህን እዚሁ ጋር ትደግመዋለህ?
እኔ እሷን ብሆን በመድፍ ሁሉ ልመታ እንደምችል ታውቃለህ?
ምን ስለሆነ ነው የምትመታኝ? ደስ አለችኝ፣ ሳምኳት። በቃ።
ደስ ያለክን ሴት ሁሉ ትስማለህ ማለት ነው።
አንደኛ እኩያ ማፍቀር
ምን ይመስላል? እኔ ቅድስትን ብሆን በባዙቃ ነበር የምደረምስ።
ምን ያስቅሻል? እኔ እንደሱ ያለ እኩያ አላፈቀርኩም። ቅድስትዬ፣ በዚህ 2 ቀናት ውስጥ መልስሽን ካላሳውቅሽኝ ራሴ እንደማጠፋ እወቂ።
Hello ቢኒ፣ የት ነህ?
ሰፈር አካባቢ።
መጣሁ። በቃ እሺ፣ መጣሁ።
እሺ።
እሺ። ከትምህርት ቤት መቅረት መፍትሄ የሚሆን ይመስላል?
እመጣለሁ።
መቼም የአንድ period ን ጥቅም ለአንተ ማስረዳት የሚጠበቅብኝ አይመስልም።
መጀመሪያ የፈራሁት ይሄን ነበር።
አሁን ያለፈ አልፎ ትምህርትህን ጀምር። ቢኒ።
እኔ የምልህ በእሷ ምክንያት ነው ከትምህርት የቀረው የምትለኝ?
ታዲያ እልም ያለ ፍቅሩ ሰጥሞ ነበር እኮ።
እኔ እኮ ዱብዳ ነገር ነው የሆነብኝ። ላለፉት 6 ወራት በአይኑ ብቻ እንዳልነበሩ እንዴት በ15 ቀን ውስጥ አንበሳና ዘውድ ሆኑ?
በአንተ ምክንያት ነዋ።
እንዴት በእኔ ምክንያት?
ያኔ አንተ ስትባረር ተወካይ ተመርጦ ይቅርታ ይጠይቅ ሲባል ሁለቱ ተመረጡ። ከዛም ጊዜያዊ የነበረውን ኮሚቴነታቸውን ቋሚ ያደረጉታ።
ቆይ እኔና ቅድስትንን ተከራክረን ለምንን ያስመልስናል አለኝም እንዴ?
የቅድስት ልክ ነው። እሱ ግን እግሩንም አላነሳም።
ኧረ እሱ ልጅ።
ሳራ ግን ምን ሆኖ ይሆን የቀረ?
እኔ እንጃ። ሳሚን ጠይቄው ነበር።
እና ምን አለሽ?
እቤት ጠዋት ብሄድም ትምህርት ቤት ሄዷል አሉኝ አለ። ግን
ግን ምን?
የሆነ የሚያውቀው ነገር ሳይኖር አይቀርም።
ምንድን ነው የሚያውቀው ነገር?
እኔ እንጃ። ለእኔ ራሱ ጥሩ ነገር አላሳየኝም።
እንደውም ለምን ሂጅ አልጠይቀውም?
እሱ ጥሩ ሀሳብ ነው። እንደውም መጣልሽ።
ቢኒያም፣ ቢኒያም፣
እኔና አንቺ ብዙ ማውራት አይጠበቅብንም። በቃ ከዛሬ ጀምሮ አንተዋወቅም። እሺ?
ምን ሆነሽ ነው ክርስቲያን? ምን ብለሽ ነው? ዝም በይ የኔ ቆንጆ፣ በቃ ዝም በይ፣ ዝም በይ በቃ። በቃ ሁሉንም ነገር እኔ አጣርቼ እደርስበታለሁ። አንቺ በቃ ዝም በይ።
እሱ አይደል እንዴ ጠባቸውስ መነሻ?
አቤል
ታዲያ
እንዴት አወቅ?
አወኳ።
ስለነገረ
አይቼ ነው እባክህ።
ምንድን ነው ያየው?
ፎቶ አብረው የተነሱትን ለዛውም እየሳማት።
መቼ?
ያው ከቢኒያም ጋር ከመጀመራቸው በፊት ነው። አሚያ እንደውም ሰጥቶኝ ነበር። ይኸውማ።
ዳዊት፣ ቢኒያም ምን ሆኖ ግን እንደዚህ የተለወጠው?
መጣ እንዴ?
አዎ፣ ቅድም ቅድስቴ ልታናግረው ትሞክርም ሊያናግራት አልፈለገም። ምንድነው የተፈጠረ ችግር አለ? እኔ አላምንም።
ለምን አስፈለገ በሰው ላይ ሰው መደረብ? ስለምን ጓደኛ የነበሩት ልጆች ታቃቅራለች? ሌላው ቢቀር ከኔ ጋር እንኳን ተቃቅረናል። እውነተኛ ፍቅር የያዛት መስሎኝ ከቢኒያም ጋር እንድትሆን በማድረግ
እኔ አላምንም። ቅድስቴ ማይን አታደርገውም። ማንነቷን አሳምሬ ያውቀዋለሁ።
አደረገችው እንጂ። ከፎቶ በላይ ምን ማስረጃ አለ?
ይሄ ምንድን ነው? እንደዚህ አይነት ሴት እንዳለች ተማመነብሽ ነበር። ይሄ ምንድን ነው?
ሳምሶን፣ ይሄን ፎቶ አንተ አይደል ያነሳው?
Sorry፣ በጣም አዝኛለሁ።
ለምን? ቢኒያምን እንደምወደውና እንደማፈቅረው ታውቃለህ። ፍቅራችንን ለማበላሸት ከተነሳ ሰው ጋር ለምን ታብራለህ? ምን አደረግኩ?
ቆይ ቆይ፣ እንዴት ነው ነገሩ? አስገድደህ ነው ያነሳቸው ወይንስ ፎቶ ቤት ወስደህ?
ስህተት ሁሉ የኔ ነው። እኔው እንዳበላሸሁት እኔው አስተካክለዋለሁ።
ምንድን ነው ዝግጅታችሁ? ሊገባኝ አልቻለም።
ለእኔም ግራ ገብቶ
እንዳትቀሩብኝ አደራ ሲሉኝ ነው መምጣት። ለእኔም አልገባኝም።
ልዩ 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 ቀን ነው፣ ልዩ ልዩ
የትምህርት ቤታችን ርዕሰ መምህር ደሳለኝ ገመቹ፣ የክፍላችን ተጠሪ መምህር መኮንን ተፈሪ እንዲሁም እንቁ መምህራችን ቃል ኪዳን ተስፋዬ። ምናልባት ባያችሁት ነገር ግር ልትሰኙ ትችላላችሁ። የዛሬውን ዝግጅት ለማሰናዳት ያነሳሳን ዋነኛ ምክንያት ፍቅር ነው። ሁላችንም በፍቅር ውስጥ የምናልፍ ወይም ያለፍን ቢሆንም የተፈቃቃሪዎችን ጭንቀት ችላ ስንል እንታይ ነበር። እፎኑ ነአምር አፍቅሮተ ልበ ሰናይ እስመ ለአሐዱ ተፈስሐ ካልኡ ስቃይ ይላል የሀገሬ ባለቅኔ። ፍቅር ቅዱስ ምዕራፍ ነው። ቢንያምና ቅድስት በፍቅር የሚፈላለጉ በትምህርታቸው ጥሩ የሆኑ ልጆች ቢሆኑም በዓይን ብቻ ሳይቀራረቡ ለወራት ተጎድተዋል። በልዩ አጋጣሚ ተቀራርበው ነበር። ሳሚ teacher ን በመሳሙ እና በመባረሩ ሳይቀር አስመላሽ ኮሚቴ በመሆን ቀረባቸው ውስጣቸው የነበረውን ፍቅር በመቀስቀሱ ልብ ለልብ ተገናኝተው ሳይበቁ ክፉ አጋጣሚ ሊለያቸው ተሰናዳ። አጋጣሚውን መግለጽ ይቻላል፣ ግን አልፌዋለሁ። ይህን ሀሳብ ያመነጨውን ሳሚን በማመስገን በተከበራችሁ መምህራኖቻችን እንዲሁም በ11ኛ A ክፍል ተማሪዎች ፊት ቢንያምና ቅድስት ፍቅረኛማቾች መሆናቸው እንዲታወቅላቸው በማክበር እጠይቃለሁ። እባካችሁ ቢንያምና ቅድስት ወደ መድረኩ። እባክዎን የተከበሩ የትምህርት ቤታችን ርዕሰ መምህር አቶ ደሳለኝ ገመቹ የቢንያምና የቅድስት ፍቅር መጀመሩን እንዲያበስሩልን ወደ መድረኩ በአክብሮት ጋብዛለሁ።
Thank you። በእውነቱ ሰላማዊ ሰልፉን እኔ ነኝ ያነሳሳሁት፣ እኔ ነኝ ያነሳሳሁት ብለው ሲሸፋፈኑ ሳይ ይህ class የፍቅር class መሆኑን አውቄ ነው። ሆኖም አይቼዋለሁ። አሁን ይቀራችኋል፣ በጣም ብዙ ይቀራችኋል። ሁለታችሁ ፍቅረኛሞች መሆናችሁን ሳበስር ደስታ ይሰማኛል። መልካም መልካም የፍቅር ጊዜ እንዲሆንላችሁ መልካም ምኞቴ ነው። አመሰግናለሁ።
እንዴ የጨዋ አሳሳም አሳዩ ነው።
እንዴት?